ሁለት ጊዜ መርዝ፣ አንዴ በውሃ አንዴ ከምግብ ጋር አብልቶኛል። ውሃ ስጠጣ በጣም መጥፎ ጠረን ነበረው እና አዎ፣ በ syringe ነው የጨመሩት በስተው በጎን።
ውሃው መጥፎ ጠረን ነበር።
ከጠጣሁ በኋላ አፌ ሁሉ እንደ እሳት ለበለበኝና
እሺ፣ ይህንን ሰው ሳይ እግዚአብሔር new program፣ ያልተነካካ አዲስ ፕሮግራም በህይወቱ ሲከፍት አየሁ። ግን የሚገርመው ያ ፕሮግራም እንዳይጸና በአጭር ለመቅጨት ጠላት አደገኛ የሞት ፕሮግራም ሰርቶ ጨርሶ እግዚአብሔር ከዛ መንጋጋ ውስጥ ነቅሎ ሲያወጣው አየሁ።
ልተኛ ስል በቃ ማታ እንደበድባለን ሲሉ ፈራ። ምክንያቱም ብዙ ናቸው። ቢደባደብም አንድ ሰው ቢሆን ነው እንጂ አልችልም። ከዛ በኋላ በርጎ ሊቀይር ስል የሚያድርበትን ሁሉ ደውሎ ማለት ነው ከለከሉ። ውጪ እንገላለን ብሎ ማለት ሲዞር ባዘንኩ በቃ። ከዛ መጨረሻ ላይ ጓደኛዬ ጋር መሄድ ሁሉ ከለከሉ። ቤተሰብም አለኝ፣ እዛ መድረስ ከለከሉ። የሚገርም ከፖሊስ ጋር መንገድ ዳር አደርኩ። በቃ ውጪ ባዛር ነበረና
መንገድ ዳር አደርክ።
በመንፈስ ሙላ፣ እንደገና ሙላኝ፣ እንደገና እፈልግሃለሁ፣ እንደገና ሙላኝ እንደገና።
እና እስኪ ቆም እዚህ ጋር ቆም። እኔን እያየህ የጌታ መንፈስ አንተን ሳይ ከሞት ያስመለጥኩት ልጅ ነው።
እውነት ነው፣ እውነት ነው።
እርግጠኛ ነህ?
በጣም 100%።
አታጨበጭቡ። Okay። የጌታ መንፈስ ሊውጠው ከተዘጋጀ አደገኛ የጠላት መንጋጋ ውስጥ ነቅሎ ሲያወጣው ያለ በዚህ ሰው ላይ አዲስ ፕሮግራም እግዚአብሔር አለኝ አለ። Okay፣ ልጠይቅህ፣ አደገኛ ካለቀ የሞት ፋይል፣ የሞት አደገኛ ካለቀ የሞት ቀጠሮ ውስጥ እግዚአብሔር ነቅሎ አውጥተዋል።
አሜን። አይቻለው በህይወቴ ማለት ነው። በተግባር ምስክርነት እንዲሆን ዘንድ። ሁለት ጊዜ መርዝ፣ አንዴ በውሃ አንዴ ከምግብ ጋር አብልቶኛል። በዚህ ዓመት ማለት ነው።
በዚህ ዓመት?
አዎ።
ህዳር።
ህዳር 19 ላይ ማለት ነው።
የት ነው? የት?
ሻሸመኔ።
ሻሸመኔ።
አዎ።
መርዝ አበሉ።
አዎ፣ መርዝ አጠጡኝ። መጀመሪያ ግን ጥቅምት ወር ውስጥ ዲላ ያለው፣ የዲላ ልጅ ነኝ። እዚህ በስራም በትምህርት።
የዲላ ልጅ ነህ። በትምህርት ነው የመጣው።
አዎ።
በስራና በትምህርት።
አዎ።
እሺ።
እና ከምግብ ጋርም አበሉኝ፣ ተረፍኩ። የሻሸመኔው በጣም ከባድ ነበር።
የሻሸመኔው የህዳር ህዳር ስንት?
አዎ፣ ውሃ 19። ውሃ ስጠጣ በጣም መጥፎ ጠረን ነበረው እና አዎ፣ ሃይላንዱ በእርግጥ እንትን ብሏል።
ውሃው መጥፎ ጠረን ነበር። ተከፍቷል።
አይ፣ በ syringe ነው የጨመሩት በስተው በጎን። ከዛ ከጠጣሁ በኋላ አፌ ሁሉ እንደ እሳት ለበለበኝና ወደ ላይ የሚወጣ አየር ነበረ። ምን ሆኜ ነው ብዬ አፍንጫዬን ያዝኩ። እና ወደ ላይ እንዳይሄድ አፍንጫዬን ስይዝ አፌ ሁሉ በጣም በርበሬ እንደበላ ሰው ውሃ ነው የጠጣሁት፣ የሃይላንድ ውሃ። ከኋላ ከኔ አጠገብ የማውቃቸው ልጆች ነበሩና ዞር ብዬ ወደ ውጭ ወጣሁ፣ አወጣሁ። ከዛ ጨጓራዬ ሁሉ በጣም እያመመኝ አፌ ሁሉ አበጠ። ከአንድ ከ20 ደቂቃ በኋላ።
አበጠ አፍ ሁሉ።
አዎ፣ ምላሴ ሁሉ አበጠ፣ መናገር አልችልም። ወተት እየጠጣሁ ቆየሁ 2 ቀን።
2 ቀን።
አዎ። ከዛ በኋላ ሆስፒታል ሄጄ ደም ምናምን እንትን ስል ምንም የለም ምናምን አለ ዶክተሩ። አላመንኩም። Actually ነርስ ነኝ፣ እኔም የጤና ባለሙያ ነኝ። ከዛ ከኋላ ሲሰማ ተኝቼ በህልም ሳይ ሌላ ደግሞ በምግብ መርዝ እንትን አድርጎ በሳህን ከድኖ እያመጡልኝ አየሁ።
እኔ ይህንን ሰው ሳይ እግዚአብሔር new program፣ new program፣ አዲስ ፕሮግራም፣ ያልተነካካ አዲስ ፕሮግራም በህይወቱ ሲከፍት አየሁ። ግን የሚገርመው ያ ፕሮግራም እንዳይጸና በአጭር ለመቅጨት ጠላት አደገኛ የሞት ፕሮግራም ሰርቶ ጨርሶ እግዚአብሔር ከዛ መንጋጋ ውስጥ ነቅሎ ሲያወጣው አየሁ። ኢየሱስ ለዘላለም ጌታ ነው። እኔ መርዝ እንደጠጣ አፍ እንዳበጠ እንደዚህ እንደሆንክ እኔ ማውቅበት መንገድ የለም።
የለም።
ከዛ በኋላ ምን happen አደረገ?
ከዛ በኋላ በህልም አይ ምግብ እያቀረቡ፣ ሌላ ጊዜም ደግሞ የገዛሁትን ምግብ ከፍዬ ሳልበላ ወጣሁ። እዛ ዲላ ሄጄ መናኸሪያ ወርጄ ማለት ነው። ከዛ በኋላ ይሄ ሰውዬ ምን አለው፣ እኛ ስንከታተል ማን ነው ለሱ information የሚሰጠው ብሎ በወሬ ደረጃ ሰማሁ ደግሞ ከላይ።
በወሬ ደረጃ እንደገና ሰማ።
አዎ። ከዛ
ቆይ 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 ቆይ፣ ልተንብይባችሁ በጌታ በኢየሱስ ስም፣ በማታውቁት መንገድ በቤት፣ በትዳር፣ በህይወት፣ በልጆች፣ በእናንተ መንገድ አቅጣጫ ሁሉ በተለያየ system የሚፈልጋችሁ ጠላት ስራው ፈረሰ። በእናንተ ላይ ሟርት አይሰራም። መርዙ አይገላችሁም። የጠላት ፕሮግራም ፈረሰ። እሺ፣ በሌላ አቅጣጫ ሰማ። ይሄንን ሰው እኛ ተደጋጋሚ ስንፈልገው ማን ነው information የምነግረው?
አዎ።
እሺ።
እግዚአብሔር ሆይ አንተ ታውቃለህ ብዬ ከዛ በኋላ በቆየው ታህሳስ 7 ላይ ደግሞ አዎ፣ በዚህ ዓመት ነው።
2014። ይህ ሻሸመኔው ህዳር ነው።
አዎ።
ከዛ ታህሳስ።
ታህሳስ 7 ላይ ደግሞ ዲላ።
ዲላ። እሺ።
ከዚህ ስሄድ መሽቶ ነበረና ማዘሬን አሟት ለመጠየቅ ከዛ በርጎ ይዤ አደርኩ። ትንሽ ዙሪያ ወረዳ ነው ወጣ ላለች ነበረችበት። እዛ እንገላለን ብለው በጣም ተደራጁ እያየሁ።
ግን ምን አድርገህ ነው?
ምንም ያደረኩት ነገር የለም። የእግዚአብሔር መንፈስ ያውቃል።
እሺ።
ህይወቴን ሙሉ ያው በትምህርት በአገልግሎት ነው ያሳለፍኩት። ምንም ዕዳም ያለኝ ሰው የለም።
እሺ።
እርስም ሰው የለም።
ዕዳም የለብኝም። እሺ።
ትለኛም አይደለሁም።
እሺ።
ከዛ በኋላ ዝም ብዬ ልተኛ ስል በቃ ማታ እንደበድባለን ሲሉ ፈራሁ። ምክንያቱም ብዙ ናቸው።
እሺ።
ቢደባደብም አንድ ሰው ቢሆን ነው እንጂ አልችልም። በዛ ላይ ትምህርት ላይ ነኝ።
እሺ።
ከዛ በኋላ በርጎ ልቀይር ስል የሚያድርበትን ሁሉ ደውሎ ማለት ነው ከለከሉ። ውጪ እንገላለን ብሎ ማለት ነው። ሲዞር ባዘንኩ በቃ። ከዛ መጨረሻ ላይ ጓደኛዬ ጋር መሄድ ሁሉ ከለከሉ። ቤተሰብም አለኝ እዛ መድረስ ከለከሉኝ። የሚገርም የእግዚአብሔር ሰውና ዝም ብዬ የሆነ የሚያውቅበት ከፖሊስ ጋር መንገድ ዳር አደርኩ። በቃ ውጪ ባዛር ነበረና።
መንገድ ዳር አደርክ።
እግዚአብሔር የከፈልኩትን 300 ቤርጎ ለቅቄ።
300 የከፈልከውን ቤርጎ ትተህ?
አዎ፣ መንገድ ገብቼ ምናምን ስል ሽጉጥ ሲቀባበል ሰማሁ። ወጥቶ ከፖሊስ ጋር አደርኩ ውጪ እየጠበቁ።
ዛሬ ግን ምን ሆነ?
እግዚአብሔር ገለጠው፣ አለፈ ያ። ከዛም ደግሞ ቤተሰብ ጋር ሄዳለሁ ብዬ 7 ነበር፣ 8 ላይ ወደ አርባ ምንጭ እመጣለሁ ብዬ ስመጣ ባለቤቴም ከእኔ ጋር ነበረች።
እሺ።
የፈለጉት ፋውል አለ፣ እኔን መግደልና እሷን መውረስ ነበረና።
ባለቤትን መውረስ።
አዎ፣ መኪና የሁለታችንን ትራንስፖርት ክፍያ ወደዚህ ለመምጣት እሷ አባያ ተማሪ ነበረች። አባያ high school ያስተማርኳት ነበር። እንትን ሲሉ አልባነነችም እሷ፣ ሁሉ ነገር ለእኔ እንትን ብሏል። አንተ ምን ሆነሃል ሰሞኑን ትደነግጣለህ ትለኛለች።
እሺ።
የደረሰብኝን ነገር ሲናገር አይ ማንም አድርግም እባክህ ትለኛለች። እሷ አንቺም እያሾፍሽ ነው ከእነሱ አንዱ አንዱ አንቺ ነሽ አልኩ እንደውም በውስጤ ማለት ነው። ምክንያቱም accept አላደረገችኝ።
እሺ።
እኔ ብቻዬን ስለምዞር እንትን ስለምል ሻሸመኔም ብቻዬን እያለሁ ነው የገጠመኝ። ዲላ ላይም የተደገመው እንደዛ ነው እና በቃ ማንም ለእኔ የለም እግዚአብሔር አንተ ካለ በቂ ነው ምናምን አልኩና እሷንም ሀሳብ share ማድረግ ተውኩ። ዝም ነው የምለው ዝም በሚል ሰዓት እና ጸጥ ብዬ ለፈጣሪ ብቻ ነግሬ ተውኩ።
ዛሬ እንዴት መጣ እዚህ ጉባኤ?
ባለፈውም actually መጥቻለሁ። መጀመሪያ ሲመጣ ግን በምሬት ነው መጣሁት። ቅድም ወንድሜ እንዳለ እዚህ church እንዳለም አላውቅም። እዚሁ ኖሬ ማለት ነው።
እዚሁ ኖሬ ይህን church አታውቅም?
አላውቅም ነበረና።
እኔ ይኸው ጸለይኩልህ ዛሬ።
አሜን ይሆናልና ሽጉጥም ተተኩሶብኛል። ይሄ ታህሳስ 9 ላይ ማለት ነው። ሲተኮስብኝ እኔ አላየሁም። ዞር ስል ሽጉጡን እያየሁ ነው። ባሩዳ ምናምን እየሸተተ ግን ካጠገቤ አልፏል። በእግዚአብሔር ፊት ሆኜ ነው የምናገረው። ከዛ ቀጥ ብዬ ነው ቆምኩት እንደ ፖል። በቃ ምንም መናገር አልቻልኩም። ቢያይ ድንጋይ አለ። ድንጋይ አንስተህ ምታ የሚል ልብም አለ። ከደገመ ከምትወድቅ ምታና ውሰድ የሚል ልብ አለ እዚህ ጋር።
በድንጋይ መተህ ሽጉጡን ውሰድ።
አዎ፣ ግን ወደ እኔ ልቤ ላይ የመጣ የነበረ ቃል እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው የሚል ነበር።
አጨብጭቡ። ሃሌሉያ። እስኪ ቀኝ እጃችሁን ከፍ አድርጉና እግዚአብሔር ተዋጊ ነው በሉ። አያችሁ፣ ልክ ገና ሲያነሳው በአንተ ላይ የተቀነባበረ ያለቀ የሞትን ፋይል እግዚአብሔር ዘጋው። ልክ ገና ሳነሳው ምስክርነቱን ሰምታችኋል። ዛሬ ደግሞ አዲስ ምዕራፍ ተከፈተ።
አሜን።
ተከፈተ።
አሜን።
ተከፈተ።
አሜን።
ተከፈተ።
አሜን።
ጤና ባለሙያ ነው።
አዎ፣ እና በ anesthesia እየተማርኩኝ ዘንድሮ ሰኔ 25 ነበር የምመረቀው ከዚህ ከነጭ ሳር። በቃ መኖር ስለከለከሉ አሁን ወደ አርሲ ዩኒቨርሲቲ transfer ለማድረግ process እያደረኩኝ ነው። የቀረውን ጊዜ እንትን ለማድረግ ማለት ነው።
መኖር ስለከለከሉ።
አዎ፣ ምክንያቱም መጥፎ አንደኛ በፖለቲካ ይሄዳሉ፣ ሁለተኛ በጣም ተደራጅተው ነው የሚመጡት፣ በጎሳ ነው የሚመጡት። ግን የኔ ችግር ምንድን ነው ብዬ በቀን የትም ይዞራለሁ በ freedom እዛም እዚህም በህግ አምላክ የሚለኝ የለም። ከመሸ በኋላ ነው ጉዱ። Plus ብቻዬን ሲሆን ማለት ነው።
ዛሬ እግዚአብሔር ይሄንን መንፈስ መታው። የሚፈልጉ አያገኙህም በሉስ። እስኪ ድገሙና የሚፈልጉ አያገኙህም በሉ።
አሜን።
ታምናለህ?
በጣም አምናለሁ።
ሁለት እጆችን ከፍ አድርግ። ሪላ ቫሃዳ ጋባሶ ፕሪዳ ማሺላ ቫ። ይህንን ወጣት በክርስቶስ ደም ሸፈንኩት።
አሜን።
በክርስቶስ ደም ሸፈንኩት። በክፉ የሚያዩት አይኖች ይታወሩ። እስቲ ተነስ። እስኪ እጅን እዚህ ላይ አድርግ። ጠላቶቼ በል።
ጠላቶቼ አይናቸው ከዚህ ቀን ጀምሮ ታውሯል።
አይናቸው ከዚህ ቀን ጀምሮ ታውረዋል። የኔ ነገር አምልጧል።
የኔ ነገር አምልጧል።
ዛሬ እግዚአብሔር በሕይወቴ አዲስን ፕሮግራም ከፍቷል።
ዛሬ እግዚአብሔር በሕይወቴ አዲስን ከፍቷል።
ተቀብያለሁ።
ተቀብያለሁ።
አሮጌው ፋይል ተዘግቷል።
አሮጌው ፋይል ተዘግቷል።
የሞት ፋይል ተዘግቷል።
የሞት ፋይል ተዘግቷል።
ተቀበል በኢየሱስ ስም። ሪቫታ ጋባሺ ላባሶ ተቀበል። Touch in the mighty name of Jesus. ይሁንለት፣ በጌታ በኢየሱስ ደም ተሸፍኗል። ዘና ብለህ ተቀመጥ። አጨብጭቡና ክብር ስጡ ለኢየሱስ።
በመንፈስ ሙላ እንደገና ሙላኝ እንደገና። እፈልግሃለሁ እንደገና።